ሰላም ሰላም፣ ይህ ሀሱ ቲዩብ ነው። በሀሱ ቲዩብ የተለያዩ የኮምፒውተር ማስተማሪያ tutorial ኦችን እና የቴክኖሎጂ ቪዲዮዎችን ያገኛሉ። ለቻናሉ አዲስ ከሆኑ subscribe ያድርጉ። እንደዚሁም ቪዲዮን የምታዩ በሙሉ ቪዲዮን like በማድረግ እንድትጀምሩ ጠይቃለሁ። በዛሬው ቪዲዮአችን HTML practical የምንጀምር ይሆናል። ወደ ቪዲዮ አልፋለሁ። HTML ከዚህ በፊት ሶስት part ኦችን ሰርቻለሁ በ theory part። ዛሬ የምንጀምረው ደግሞ practical ይሆናል ማለት ነው። እዚህ ጋር የምናየውን የ practical output እየሰራን እናያለን ማለት ነው። ለምሳሌ HTML ስንጀምር heading ኦች፣ የተለያዩ formatting ኦች፣ HTML list ኦች አይተናል ከዚህ በፊት። እንዴት ነው የምንሰራቸው የሚለውን search ላይ ገብተን የተለያዩ editor tool ኦች አሉ coding የምንጽፍባቸው። Notepad++ ን እንጠቀም። ለአሁኑ Notepad++ የሚለውን click እናደርጋለን። ከዚህ በተሻለ Visual Studio የተለያዩ coding ኦች የምንጽፍባቸው tool ኦች አሉ። ብንጠቀም በጣም የተሻለ ነው። ምክንያቱም ኮድ ስንጽፍ በጣም ያግዙናል ማለት ነው። ለሌሎች ቪዲዮ የተለያየ editing software ኦችን አሳያችኋለሁ። በዛሬው ቪዲዮአችን HTML ን from scratch ጀምረን የምናይ ይሆናል። እዚህ ጋር እንደምታዩት HTML የ less than ምልክት HTML፣ ከዛ greater than ምልክት፣ basic HTML tag ኦች ከዚህ በፊት እንዳየናቸው HTML፣ ቀጣይ head ነው። HED፣ ከ head ቀጥሎ የምናገኘው title ነው። ከ head ቀጥሎ የምናገኘው title ነው። Title tag ን ከፍተን copy paste እያደረግን ብንሰራ በጣም የተሻለ ይሆናል coding ላይ። ለመዝጋት ምን እናደርጋለን? Title ን መልሰን paste እናድርገውና slash ምልክት እንጨምርበታለን። Title ኡን basic HTML እንበለው። ይሄ ርዕሳችን ላይ ይወጣል ማለት ነው፣ የ heading part ኣችን ላይ። ከዛ በመቀጠል የሚመጣው head ነው። Hierarchy ውን ለማወቅ እንደዚህ ላድርግላችሁ። Head ን copy አድርገን paste እንላለን። እዚህ ጋር እንደምታዩት ዛሬ እያሳያችሁ ያለ from scratch ስለሆነ ለጀማሪዎች የተለያየ level ላይ ላላችሁት የሚሆን ቪዲዮ ነው ማለት ነው። በመቀጠል head ን ዘጋን። ቀጣይ body የሚባል tag እንከፍታለን። Body tag እንከፍታለን። ከዛ body ን እንዘጋለን። ይሄ ቪዲዮ እያደገ የሚሄድ ስለሆነ የተለያየ CSS፣ JavaScript፣ PHP ሁሉንም አይነት HTML ላይ የሚጠቅሙንን tool ኦች በሙሉ የምንማር ይሆናል ማለት ነው። Body ን ከዘጋን በኋላ HTML እንዘጋለን። So ይሄንን tag select ላድርገውና zoom ላድርግላችሁ። ይህንን tag ሁላችንም ማወቅ ይኖርብናል። ለምን HTML ስንዘጋ slash እንጨምርበታለን። የትኛውንም HTML programming ስንጽፍ እነዚህ ነገሮች common ናቸው ማለት ነው። እሺ፣ zoom ለመጨመር setting ላይ እንገባለን። Style and configure የሚለውን click እናደርጋለን። ከዛ foreground and background color ን መቀየር እንችላለን። ለምሳሌ foreground ኡን text ኡን ማለት ነው እዚህ ጋር በጥቁር ካደረግነው background ኡን ወይም በነጭ ብናድርገው background ኡን እንደዚህ እንደምታዩት ለምሳሌ አረንጓዴ ማድረግ እንችላለን። Color size እንጨምርበታለን። Size ኡ በጣም ከተለቀ በኋላ ኮዶች ብዙ ኮዶችን ስንጽፍ ላይታየን ይችላል ማለት ነው። እዚህ ጋር እንደምናየው color ኦቹን effect ኡን እንዲያሳየን enable enable የሚሉትን click እናደርጋለን። Size ኡን በደንብ እንጨምርበት effect ኡን more ለማየት። በተመሳሳይ እነዚህንም enable enable በማድረግ ሁሉም effect ኦች active እንዲሆኑ ማድረግ እንችላለን ማለት ነው። ከዛ select theme የሚለውን ይሄንን style type Obsidian ሚል style type እንመርጥለታለን። ከዛን save and close እንላለን ማለት ነው። እሺ፣ ከዛ size ኡን መልሰን add እናድርገው። እሺ፣ ከዛ ፋይሉን save እናድርጋለን። Save ለማድረግ file save as እንላለን። ለምሳሌ Desktop ላይ የሆነ folder ላይ save ብናደርገው HTML video የሚለው ላይ HTML basic.html ልበለው። የ file name ኡ basic ነው። Save ስናደርግ extension file ኡን .html እንለዋለን ማለት ነው። እዚህ ጋር እንደምናየው H ቤት ላይ hypertext markup language file የሚል አለ። ይህንን በመምረጥ ወይም basic.html በማለት አንዱን basic ብለን ይሄን ከመረጥን save ብቻ ማድረግ እንችላለን። Or .html ብለን file ኡን save ማድረግ እንችላለን ማለት ነው። ከዛ እዚህ ጋር እንደምናየው ለምሳሌ H1 የሚል heading ተጠቅመን እዚህ ጋር የምናየውን output this heading የሚለውን text መጻፍ ብንፈልግ this is a heading እንላለን። ከዛ H1 ን እንዘጋለን። ማለት እያንዳንዱ tag እየተከፈተ ይዘጋል፣ self closing tag እስካልሆነ ድረስ። እችን ፋይል ብቻ execute ባድርጋት title ኧ basic HTML ትላለች። Title የቱ ጋር ነው የሚወጣው? Body ውስጥ ምን አለ? አንድ ነገር ብቻ ነው coding አለ፣ this is heading የሚል። የዚህን output ለማየት ምንድን ነው የምናደርገው? Save ያደረግንበት ቦታ ላይ በመሄድ HTML video የሚለው desktop ላይ ነው save ያደረግነው። እዚህ ጋር በመሄድ ፋይሏ basic ነው የምትለው፣ እንደምታያት በ browser ይከፍትልናል። እችን double click እናደርጋለን። ከዚህ በኋላ refresh ነው የምናደርገው ማለት ነው። So this is heading የሚል፣ title ኡ ደግሞ basic HTML፣ እዚች ጋር እንደምታዩት full አድርገው basic HTML ይላል። እዚህ ጋር title ኡ እዚህ ጋር tab ኡ ላይ ነው የሚመጣው። Body ላይ የምንጽፈው በሙሉ እዚህኛው ላይ ይመጣል ማለት ነው። So ይህንን ነው እያስመሰልን እየሰራን ያለ ነው። So this is heading ን ሰርተናል። ከዛ paragraph document content የምትለውን እችን እንደምታዩት በ paragraph መልክ ጽሁፏ እንድትመጣ ማድረግ ነው። ቀጣዩ italic heading፣ italic የምትለው ጽሁፍ፣ እችኛዋ ጽሁፍ ብቻ italic style እንድትመጣ፣ underline ብለን underline style እንዲመጣ ማድረግ ነው። ስለዚህ paragraph ኡን ስንጽፍ p ሚል tag እንከፍታለን። Paragraph ማለት ነው p። Heading tag ኦችን ከዚህ በላይ ያየነው ከ H1 እስከ H5 ድረስ አሉ። H1 ሲሆን ከፍ ያለ heading ነው። ከሱ ሲያንስ H2፣ ከሱ ሲያንስ H3 እያል heading ኦችን በተለያየ style ማየት ስንፈልግ H1 እንጠቀማለን ማለት ነው። Paragraph ለምሳሌ this is paragraph ብዬ ብጽፈው ዋናው ማስመሰል ስለሆነ ይህን ጽሁፍ፣ ይሄን text ከዚህ በኋላ ምንድን ነው የማደርገው? Basic የሚለው HTML ላይ refresh ብቻ ነው የማደርገው። አንዴ ከጻፍኩ በኋላ refresh ነው ማድረግ የሚጠበቅብኝ። ይህንን refresh ሳድርገው እዚህ ጋር እንደምታዩት this paragraph የሚለው በ paragraph size ይመጣል። Paragraph እና heading ምንድነው ልዩነታቸው? Heading ሲሆን large size ይሆናል። Paragraph ሲሆን small normal text ኦች ማለት ነው። As it is ማስመሰል ነው የሚሆነው ማለት ነው። ቀጣዩ step ምንድን ነው? This is underline። ይህንን paragraph copy እናድርገውና paste ብለን እዚህ paragraph ላይ italic፣ this is italic የሚል፣ ለምሳሌ እዚህ ጋር italic የሚል text አለ። እችን text ብቻ በ i tag ውስጥ እናድርጋታለን። እያንዳንዱ tag በ tag ውስጥ የታቀፈው ጽሁፍ effect ኡን የምናገኝ ይሆናል ማለት ነው። እዚህ ጋር እንደምናየው እችን text ብቻ i ብለናታል። የዚህ output ምንድን ነው? እዚህ text ውስጥ italic የምትለው ጽሁፍ ብቻ italic style ይኖራታል ማለት ነው። እዚህ ጋር የምታዩት ማለት ነው። በቀጣይ underline ምንም the same step copy እንላለን፣ paste እንለውና italic የሚለውን ወደ underline እንቀይረው። Underline ን ደግሞ በ u tag እናቅፈዋለን ማለት ነው። ይህንንም በተመሳሳይ refresh ስናደርግ underline style ይመጣልናል ማለት ነው። ቀጣይ ምንድን ነው? እዚህ በፊት ያለው exercise ላይ ነው reference ኣችን። እዚህ ጋር እንደምናየው የተለያየ አይነት content ኦች አሉ። እነዚህን content ኦች ማየት bold ጽሁፍ፣ strike ጽሁፍ፣ superscript፣ subscript እነዚህን text ኦች እናያለን ማለት ነው። Text ኡን ሌላ ቦታ ላይ ማምጣት እንችላለን።
ቀጣይ ምንድን ነው? እዚህ ጋር እንደምታዩት bold የሚለው text በ bold ተጽፏል። Strike የሚለው እዚህ ጋር መስመር አለው ወይም የተሰረዘ አይነት ጽሁፍ ነው። H3 የምንለው superscript ነው። H2 የምንላት two subscript ነች። ችን effect ማምጣት ነው። ከዛ በኋላ normal paragraph ነው ማለት ነው፣ ወይም normal የተጻፈ ጽሁፍ ነው። ለምሳሌ bold የሚለውን በ B እንጽፋለን። Strike የሚለውን text በ strike tag strike ከፍተን strike እንዘጋለን። ቀጣይ H ብለን three ን ብቻ superscript እናድርጋታለን። H ን ከላይ እንዲያወጣልን ማለት ነው። ከዛ አሁንም H ን ውጭ ላይ እንጽፍና ከ H ቀጥሎ subscript በ sub tag ሁለትን እናቅፋታለን። ከዚህ በኋላ ያለው ጽሁፍ normal ጽሁፍ ይሆናል ማለት ነው። O ን እንደምታያት ከውጭ ነው ያለችው። ይሄንን text output ማየት ነው። ይሄን text output ኡን እያስተካከልን የምንሄድ ይሆናል። እዚህ ጋር right click ባድርገው effect ቀጥታ እዚህ ጋር ያየነው ነገር እዚህ ጋር መጥቶልናል ማለት ነው። አሁን ለምሳሌ የዚህን effect output b የሚለውን tag ባልዘጋው ወይም bold የሚለው text ከ b ቢወጣ የሚያመጣውን ነገር እዩት። Refresh አድርገው ይሄንኛውን basic HTML ን bold normal text ይሆናል ማለት ነው። ስለዚህ bold እንዲሆንልን ምን ማድረግ አለብን? B tag ውስጥ ማስገባት ማለት ነው። ይህ ቪዲዮ ለጀማሪዎችም ልምድ ላላችሁም ለሁላችሁም ይሆናል። ምክንያቱም from scratch to advanced HTML concept ነው የምናየው። እዚህ ጋር refresh ባድርገው እያንዳንዱን content እዚህ ጋር ለምሳሌ H3 three ን ለምን up አደረጋት? እዚህ ጋር እንደምናየው three ን subscript የሚል ጽፈንበታል። እችን sub ለምሳሌ spelling ጓን U ን ብተዋት normal text ውስጥ ያደርጋታል ማለት ነው። Keyword ስለሆነ spelling ኡ ቢሳሳትም አያውቀውም ማለት ነው። እዚህ ጋር እንደምታዩት three በ normal መታ ማለት ነው። ስለዚህ subscript three ን ብቻ ወይም የምትፈልጉትን text በዚህ መልክ ስትጽፉ output ኡን ታገኛላችሁ ማለት ነው። So refresh ሳደርግ እንደምታዩት እያንዳንዱ effect H3 superscript ሆናለኛለች ማለት ነው። H3 superscript፣ sup ማለት superscript ነው። Sub ማለት subscript ነው። ከላይ እንዲወጣ የምትፈልጉትን ጽሁፍ super ውስጥ ታስገቡታላችሁ ወይም sup የሚል tag ውስጥ ታስገቡታላችሁ። ወደ ታች እንዲወርድ የምትፈልጉትን sub ላይ ታስገቡታላችሁ ማለት። ከዚህ በኋላ ያለው text እንደምናየው ከ sub በኋላ ያለው text normal text ነው ማለት ነው። እሺ፣ በቀጣይ ምንድን ነው የምንሰራው? HTML body section background ኡን መቀየር ብንፈልግ bg color ይባላል። bg color ለምሳሌ lime ብንል እዚህ ጋር እንሄድና body ብለን የከፈትነውን ላይ body የከፈትንበት ቦታ ላይ space አድርገን bg color is equals to እንላለን። በ double quotation ውስጥ lime LIME ብንል ለምሳሌ ይህንን color ይሰጠናል ማለት ነው። እዚህ ጋር background color ኡ ይቀየራል ማለት ነው። እዚህ ጋር እንደምታዩት የራሳችንን የተለያየ safe browsing color ኦች አሉ። ለምሳሌ ከነዚህ color ውስጥ የተመቸንን color መቀየር እንችላለን። ለምሳሌ teal ብለው TEAL teal ምን አይነት color እንደሆነ teal ብለው እዚህ ጋር እንደምናየው teal color የትኛው ነው? ይሄ color ማለት ነው። ይሄን color ያመጣልናል ማለት ነው። እንደዚህ መቀየር እንችላለን። ካሉት color ኦች ውስጥ እዚህ ጋር የምንፈልጋቸውን color ኦች መጠቀም እንችላለን። ለምሳሌ purple ብለው ለምሳሌ እንደዚህ አይነት color ይሰጠናል ማለት ነው። እንደዚህ text color ኡና background color ኡን እየቀየርን text color ኡን ስንቀይር አሁን output ኡ ይታየናል ማለት ነው። እዚህ ጋር በደንብ አይታይም። ስለዚህ ወደ teal እንቀይረውና of course ይሄ ይታያል። Or ከነዚህ color ኦች በቁጥር መጠቀም እንችላለን። ለምሳሌ FF9900 ብለን hashtag ን ተጠቅመን መጠቀም እንችላለን። #FF9900 ብለው ይሄን color ይሰጠኛል ማለት ነው።
እዚህ ጋር እንደምናየው በዚህ መልኩ መቀየር እንችላለን ማለት ነው color ኣችንን። እስኪ browser safe color ከሚባሉት እስኪ ከነዚህ ውስጥ CC 99 FF ን ልጠቀም። CC 99 FF። ስለዚህ CC 99 FF ን ስንጠቀም እዚህ ጋር እንደምናየው እንደዚህ አይነት color ሰጥቶናል ማለት ነው። ብዙ አይነት coloring ኦችን መጠቀም እንችላለን ማለት ነው። ውድ የሀሱ ቲዩብ ቤተሰቦች፣ የዛሬው ቪዲዮአችን ይሄንን ይመስላል። በቀጣይ HTML list ን ይዤላችሁ እመጣለሁ። በቀጣይ ቪዲዮ እስከምንገናኝ ቪዲዮን ከወደዳችሁት like፣ share ማድረጋችሁን አትርሱ። Bye።